እንዴት አላችሁ የተወደዳችሁ? የሚኬል አርቴታ አርሰናል ሳምንቱን በውብ መንገድ አጠናቋል። ሌላ የ five star performance ነበረው። በሳምንቱ አጋማሽ ወደ ሊዝበን ሄዶ ስፖርቲንግ ሊዝበንን 5-1 አሸንፎ ነበር። ሳምንቱን ሲቋጭ ደግሞ ባለፈው የውድድር ዘመን ስድስት ጎል አስቆጥሮ ድል ባደረገበት የለንደን ስቴዲየም ዌስትሃም ዩናይትድን 5-2 በሆነ ሰፊ ውጤት ድል አድርጓል። አምስቱም ጎሎች እና የዌስትሃም ተጨማሪ ሁለት ጎሎች የተቆጠሩት በመጀመሪያ አጋማሽ፣ በድምሩ ሰባት ጎሎች የተቆጠሩበት አጋማሽ ነበር። በሳምንቱ አጋማሽ ከስፖርቲንግ ሊዝበን ጋር በተደረገው ጨዋታ እንደተስተዋለው አምስት የተለያዩ ጎል አስቆጣሪዎች ለአርሰናል አምስቱን ጎሎች አስቆጥረዋል። የሊዝበኑ ጨዋታ ላይ የነበረው ልክ እንደዚሁ ነው። የተለያዩ ጎል አስቆጣሪዎች መሆናቸው ብቻ ሳይሆን የጎሎቹን ባህሪ የተለያየ ነበር። በመልሶ ማጥቃት፣ በማዕዘን ምት፣ በውብ የ combination play የተቆጠሩ ጎሎች ነበሩ። የጎሎቹም አስቆጣሪዎች ስም መለያየት ብቻ ሳይሆን የጎሎቹን ባህሪ ልክ እንደዚሁ የተለያየ ነበር። አርሰናል ባለፉት ሶስት ጨዋታዎች ካለፈው international break ወዲህ የኖቲንግሃም ፎረስትን ጨዋታ ጨምሮ በሶስት ጨዋታዎች 13 ጎሎች አስቆጥሯል። ከዚያ በፊት በተለይ ከማርቲን ኦዴጋርድ መጎዳት በኋላ አርሰናል በክፍት ጨዋታዎች በቂ ጎል ለማስቆጠር ተቸግሮ ጥራት ያላቸው የጎል እድሎችንም ለመፍጠር እንደዚሁ አዳግቶት ነበር። ግን አሁን የኦደጋርድ መምጣት በሱና በቡካዮ ሳካ መካከል ያለው ውህደት አርሰናልን እንደገና force አድርገውታል። ሊቨርፑልና ሲቲ ጨዋታቸውን ከማድረጋቸው በፊት አርሰናል ከመሪው ጋር ያለውን የነጥብ ልዩነት ወደ 6 አጥብቦ የእሁዱን ትልቅ ጨዋታ በምቾት ለመከታተል እድል አግኝቷል። የሚቀጥለው ሳምንት አጋማሽ ረቡዕ ደግሞ ከማንቸስተር ዩናይትድ ጋር ጨዋታውን ያደርጋል። ወደ አስደናቂ ብቃቱ ተመልሷል ማለት ይቻላል። ባለፈው የውድድር ዘመን በሁለተኛው የውድድር ዘመን አጋማሽ ያሳየውን ከዱባይ መልስ የተመለከትነውን የአርሰናልን ድንቅ ብቃት ባለፉት ሶስት ጨዋታዎች ማየት ችለናል። የመጀመሪያ አጋማሽ እጅግ አስደናቂ ነበር። ዌስትሃም ሁለት ጎል አስቆጥሯል፣ ልክ ነው። ነገር ግን የመጀመሪያ አጋማሽ ሙሉ ለሙሉ ማለት ይቻላል በሚኬል አርቴታ ቡድን ብልጫ የተደረገ ነው። በጣም የተለዩ ሁለት አጋማሾች የነበሩት ነው። እንዳነሳሁት የመጀመሪያው አጋማሽ ሰባት ጎሎች ተቆጥሮበታል። በሁለተኛው አጋማሽ ምንም ጎል አልነበረም። ነገር ግን በመጀመሪያው አጋማሽ በፕሪምየር ሊግ ታሪክ ከ2012 ወዲህ ለመጀመሪያ ጊዜ ነው አንድ የፕሪምየር ሊግ ጨዋታ በአንድ አጋማሽ ሰባት ጎሎች ሲቆጠሩበት፣ የአርሰናል አምስት፣ የዌስትሃም ሁለት ጎሎች። ከዚህ በፊትም በታሪክ ሶስት ጊዜ ብቻ ነው በመጀመሪያ አጋማሽ ሰባት ጎሎች በፕሪምየር ሊግ ተቆጥረው የሚያውቁት። ስለዚህ በለንደን ስቴዲየም የነበረው የመጀመሪያ አጋማሽ score line በፕሪምየር ሊግ ታሪክ በአጠቃላይ በ32 ዓመት ውስጥ ለአራተኛ ጊዜ ብቻ የነበረ ነው። ሁለተኛው አጋማሽ ግን አርሰናል የሚቀጥለው ሳምንት ላይ ከማንቸስተር ዩናይትድ ጋር ጨዋታ ስላለው በመጀመሪያ አጋማሽ በተለይ በመጨረሻዎቹ ደቂቃዎች ያገኙት የፍጹም ቅጣት ምት ጨዋታውን ጨርሶታል ማለት ይቻላል። ስለዚህ ሁለተኛው አጋማሽ በአብዛኛው የ game management ስራ ሲከናወንበት የነበረ ነው። ሚኬል አርቴታ በእርግጥ በፍጹም relax እንዳታደርጉ፣ ሌላ ጎል ለማስቆጠር እንጫወት ነበር ያልኳቸው ይላል። ግን በአርሰናል በኩል ሁለተኛው አጋማሽ የመጀመሪያ አጋማሽ ላይ ጨዋታው ስላለቀ የበለጠ economical የሆነ አጨዋወት፣ የሚቀጥለውን ሳምንት ጨዋታ ታሳቢ ያደረገ የጨዋታ management የተስተዋለበት ይመስለኛል። እንዳነሳሁት እንግዲህ አርሰናል ከጨዋታው መነሻ ጀምሮ በመጀመሪያ 10 ደቂቃ ብቻ 80% የኳስ ቁጥጥር ብልጫ ነበረው። እንግዲህ በእነዚህ በቅርብ ሳምንታት አርሰናል ኦዴጋርድ ከተመለሰ በኋላ የቼልሲን ጨዋታ ከደመርን 14 ጎሎች አስቆጥሯል። በቀጥታ ከሱ አብሮ መምጣት ጋር የተገናኘ ነው። በዌስትሃም ዩናይትድም ጨዋታ እጅግ አስደናቂ ነበር። አንድ የፍጹም ቅጣት ምትም ጎል አስቆጥሯል። ግን የእሱ መምጣት እሱ በ assist ኦች ላይ በቀጥታ ቢሳተፍም ባይሳተፍም፣ አሁን እንግዲህ በተከታታይ ጨዋታዎች ላይ ከቼልሲው ጨዋታ ተነስተን በእያንዳንዱ ጨዋታ ወይ ጎል አስቆጥሯል ወይ የመጨረሻ ኳስ አቀብሏል። ነገር ግን እሱ በቀጥታ ስሙ በጎል ላይ ስሙ መመዝገቡ፣ የጎል ማስቆጠሩ፣ assist ማስመዝገቡ ብቻ ሳይሆን የአርሰናል አጠቃላይ የማጥቃት አጨዋወት የበለጠ fluid ይሆናል። ሳካ ያለሱም ጥሩ የውድድር ዘመን እያሳለፈ ነበር። ነገር ግን የአርሰናል የጎል እድሎች የመፍጠር ሸክም ሁሉ በአብዛኛው ቡካዮ ሳካ ላይ ነው የነበረው። አሁን ግን ከፕሪሚየር ሊግ ምርጥ playmaker ኦች መካከል አንዱ ተመልሷል። የአርሰናል የመጀመሪያ ጎል ሲቆጠር ግን ባለፈው 2 ዓመት ወይ 2 ዓመት ተኩል ገደማ ያየነው የቆመ ኳስ በተለይ ከማዕዘን ምቶች ያለውን ጥንካሬ በድጋሚ ያሳየበት ነው። ኒኮላ ዦቨን በተመለከተ ከየትኛውም የ coaching staff አባል በላይ ደጋግመን ስሙን የምናነሳው ኒኮላ ዦቨ የሚባለውን ፈረንሳይ የአርሰናል የቆሙ ኳሶች አሰልጣኝ ነው። ይሄ ያለ ምክንያት አይደለም፣ እጅግ ስኬታማ በመሆኑ የተነሳ ነው። በእርግጥ እንደ አልበርት ስቱቨንበርግ እና ካርሎስ ኩዌስታ አይነት ሌሎች የአሰልጣኝ ቡድን አባላት አሉት ሚኬል አርቴታ በቅርብ የእሱ ረዳቶች የሆኑ። ነገር ግን ከሱ የ coaching staff አባላት መካከል፣ ከ staff ኡ ሰዎች መካከል ብዙ ደጋግመን ስሙን የምንጠቅሰው ይህንን ፈረንሳዊ ከዚህ በፊት ብሬንትፎርድ ከጓርዲዮላ እና ከሚኬል አርቴታ ጋር በማንቸስተር ሲቲ የሰራውን፣ ከሀገሩ ከፈረንሳይ ከመውጣቱ በፊት በሞምፔሊዬ ተመሳሳይ ኃላፊነት የነበረውን ሰው ስም ነው የምናነሳው። ምክንያቱም የቡካዮ ሳካ የማዕዘን ምትና ጋብርኤል ማጋላይሽ በጭንቅላቱ ጎል የማስቆጠር ጉዳይ ብቻ አይደለም። የአርሰናል የማዕዘን ምቶችና የቅጣት ምቶች ከዚህ የበለጠ ተንተን መደረግ የሚገባቸው ናቸው። Nuance የሚያስፈልጋቸው ናቸው። ምክንያቱም ከጎሉ መቆጠር በፊት በቡካዮ ሳካና በጋብርኤል መካከል ውይይት ሲደረግ አይተናል፣ ወይም ሲነጋገሩ አይተናል። ግን ደግሞ በሌሎችም የአርሰናል ተጫዋቾች መካከል ተመሳሳይ conversation ነበር። ግን የዩሪየን ቲምበርን፣ የሪካርዶ ካላፊዮሪን እና የካይ ሃቨርትዝን እንዲሁም የዊሊያም ሳሊባን movement ካየን የአርሰናል ዋናው የአየር ላይ ኳስ dominant ተጫዋች ጋብርኤል ማጋሌሽ እንደሆነ ስለሚታወቅ የእነዚህ ተጫዋቾች movement በሙሉ ቢቻል ጎል ለማስቆጠር ነው። ግን በአብዛኛው የነሱ ኃላፊነት የዌስትሃም ዩናይትድን mark የሚያደርጉ ተጫዋቾች block ማድረግ ነው። ለዚህ ነው ከጨዋታው መጠናቀቅ በኋላ ዩሊያን ሎፔቴጊ የዌስትሃም ዩናይትዱ አሰልጣኝ ጥፋት ነበር፣ የእኛ ተጫዋቾች block ተደርገዋል የሚል ቅሬታቸውን ያሰሙት። ነገር ግን ይሄ well worked out የሚሉት በደንብ ልምምድ ሜዳ ላይ የተሰራ፣ እያንዳንዱ movement rehearse የተደረገ ነው እንጂ አንዱ የማዕዘን ምት መቺ ወደ ሳጥን ኳስ አሻገረ፣ የአየር ላይ dominant የሆነው ተጫዋች ኳሱን ገጭቶ አስቆጠረ ብቻ አይደለም። የአርሰናል ተጫዋቾች movement ኣቸውን የሚጀምሩበት ቦታ፣ የእያንዳንዱ ተጫዋች ተልእኮ፣ ለምሳሌ የአየር ላይ ኳስ በመከላከል በዌስትሃም ስብስብ ውስጥ ካሉ ምርጥ ተጫዋቾች መካከል አንዱ የሆነው ማይክል አንቶኒዮ እሱ mark እንዲያደርገው ኃላፊነት የተሰጠው ጋብርኤልን ነበር። ነገር ግን እሱ ጋብርኤልን mark እንዳያደርግ block ማድረግ፣ ሌሎችንም ተጫዋቾች እንደዚሁ። ከዛ ጋብርኤል ደግሞ ወደ ሩቁ፣ ወደ ቅርቡ angle፣ ወደ near post ኡ ይሮጣል። 6 ከ50 ውስጥ ነው። ጎሉ በዛ መንገድ ይቆጠራል። ይሄ በልምምድ ሜዳ በሚገባ የተሰራበት pattern እንደሆነ ማየት ይቻላል። የመጀመሪያው ጎል የተቆጠረው በዚህ መንገድ ነው። እሱን የመጀመሪያውን ጎል ያስቆጠረው ግን አርሰናል በ36 ደቂቃ ውስጥ ነው የመጀመሪያዎቹን አራት ጎሎች ያስቆጠረው። ከዚያ ሊያንድሮ ትሮሳር ሌላ ጎል አስቆጥሯል። ለትሮሳር ይሄ ሳምንት በጣም ጥሩ ሳምንት ነው። እንግዲህ ከ September ጀምሮ እስከ ባለፈው የስፖርቲንግ ሊዝበን ጨዋታ ድረስ ጎል አላስቆጠረም ነበር። ግን አሁን በሁለት ተከታታይ ጨዋታዎች ላይ ጎል አስቆጥሯል። የሊዝበኑ ጨዋታ ላይ አምስተኛውን ጎል ያስቆጠረው እሱ ነበር። የዌስትሃሙ ጨዋታ ላይ ሁለተኛውን ጎል አስቆጥሯል። ያው እንግዲህ በቀኝ በኩል ቡካዮ ሳካ አስደናቂ form ላይ ስለሚገኝ የእሱ ስም ገነን ብሎ መነሳቱ የሚጠበቅ ነው። ግን ትሮሳርም ቀስ በቀስ ባለፈው የውድድር ዘመን በተለይ በመጨረሻዎቹ 10 ጨዋታዎች ያሳየውን form በድጋሚ ማሳየት ጀምሯል። ቢያንስ የጎል contribution ኑ ከፍ እያለ መጥቷል። ጎሉን ማስቆጠሩ ብቻ ሳይሆን ግን ከዛ በኋላ ካይ ሃቨርትዝ ላስቆጠረው አራተኛ የአርሰናል ጎል ድንቅ የመጨረሻ ኳስ አቀብሏል። ሁለት ቀጥተኛ የጎል ተሳትፎ ነበረው። ጨዋታውን በተመለከተ ግን ለዌስትሃም ዩናይትድ የመጀመሪያ አጋማሽ 5-2 ሲያበቃ ጨዋታውን በትክክል አያብራራውም ማለት ይቻላል። ምክንያቱም ልክ ነው፣ አርሰናል አምስት ጎል ማስቆጠር ይገባው ነበር። በሁሉም የአንድን ቡድን የብልጫ መጠን ለመለካት በምንጠቀምባቸው ሜትሪኮች በሙሉ አርሰናል በጣም አስደናቂ ነበር። ሁለት የፍጹም ቅጣት ምቶች ነበሩት። በክፍት ጨዋታዎች ጎሎች አስቆጥሯል። እንዳነሳሁት በ combination play ጎል አስቆጥሯል። በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ 18 ጊዜ ኳስ ተቀባብሏል። 67% የኳስ ቁጥጥር ድርሻ ነበረው። ዌስትሃም ሁለት ጊዜ ብቻ ነው በአርሰናል ሳጥን ውስጥ ኳስ የተቀባበለው። 10 ሙከራዎች አድርጓል። ስድስቱ ኢላማቸውን የጠበቁ ነበሩ። xG 2.66 ነበር። ስለዚህ አርሰናል ፍጹም ከፍተኛ ብልጫ ነበረው በጨዋታው ላይ። ዌስትሃም 4-0 ይመራ በነበረበት ጊዜ ወደ ጨዋታው የተመለሰው በአንድ አስደናቂ የፍልሚያ መንፈስ ባለው ቡድን ወደ ጨዋታው ለመመለስ በተደረገ ጥረት አልነበረም። የአርሰናል የመጀመሪያ ጎል ሲቆጠር የነበረ የመከላከል መዘናጋት ነው። በተለይ በግራ በኩል ሪካርዶ ካላፊዮሪ እና ሊያንድሮ ትሮሳር ከጀርባቸው ያንን ሩጫ ያደረገውን አሮን ዋን ቢሳካን በሚገባ track አላደረጉትም። ሁለቱም ተጫዋቾች ፍጹም ትኩረታቸውን አጥተው ነበር በዛ የጨዋታ ቅጽበት ውስጥ። ዌስትሃም የተመለሰው ወይም ቺን ጎል ያስቆጠረው fluke በሆነ በድንገት፣ against the run of play ይሉታል እነሱ፣ ጨዋታው እየሄደ ከነበረበት መንገድ ፍጹም በተቃራኒ ሁኔታ ነው ጎሉ የተቆጠረው እንጂ ዌስትሃም ልክ 4-0 እየተመራ፣ በሰፊ ውጤት እየተመራ ያለ ቡድን የሚያሳየው fight back አልነበረም። ድንገት የአርሰናል ተጫዋቾች ትኩረት ማጣት ለዌስትሃም ተጫዋቾች ጎል ማስቆጠር ምክንያት ነበር። ሁለተኛው ጎል የቆመ ኳስ ጎል ነው። በጣም አስደናቂ የቅጣት ምት ነው ኤመርሰን ፓልሜሪ ያስቆጠረው። ነገር ግን ይሄ ጎል ሲቆጠር የአርቢትሩ አንቶኒ ቴይለር ውሳኔ ትክክል አይመስለኝም። በእኔ በኩል ጥፋት ሰርቷል ዴክላን ራይስ በሚል ነው የቅጣት ምት በአርሰናል የፍጹም ቅጣት ምት ሳጥን አካባቢ አርቢትሩ የሰጡት። እንደው ቅጣት ምቱ ቢያሰጥም ባያሰጥም፣ ነገር ግን ዌስትሃም በሌላ የቆመ ኳስ አማካይነት ጎል አስቆጥሮ ነው ወደ ጨዋታው የተመለሰ የመሰለው እንጂ አንድ ትልቅ grand fight back ኖሮ አይደለም። ስለዚህ 4-2 በነበረበት ጊዜ በዚያ ጨዋታ በፍጹም ጨዋታውን የሚገልጽ አልነበረም። አርሰናል commanding የሆነ የ4-0 መሪነት ነበረው። በዚህ performance ላይ ግን አንዳንድ ተጫዋቾችን በተለየ ሁኔታ ማንሳት የሚያስፈልግ ይመስለኛል። ቡካዮ ሳካ አርሰናል ካስቆጠራቸው አምስት ጎሎች በአራቱ ላይ ተሳትፏል። በቀጥታ ሁለት assist ኦች ነበሩት። የፍጹም ቅጣት ምት ጎል አስቆጥሯል። ሌላ አንድ የፍጹም ቅጣት ምት እንዲገኝ ምክንያት ሆኗል። ከአምስቱ ጎሎች አራቱ ላይ ቀጥተኛ ተሳትፎ አለው። ከጨዋታው መጠናቀቅም በኋላ የጨዋታው ኮከብ ሆኖ የተመረጠው ቡካዮ ሳካ ነው። በዚህ season 15ኛ ቀጥተኛ የጎል ተሳትፎን የተመዘገበው assist ኦቹንና ያስቆጠራቸውን ጎሎች ደምረን 10ኛ assist ኡ ላይ ደርሰዋል። በአውሮፓ በዚህ የውድድር ዘመን የመጀመሪያው ተጫዋች ሆኗል። በአምስቱ ግዙፍ ሊጎች ውስጥ 10 assist ላይ የደረሰ ወይም የመጀመሪያው የ double digit assist ያስመዘገበ ተጫዋች ሆኗል። እዚህ ላይ ደግሞ አምስት ሌሎች ጎሎች አስቆጥሯል። ስለዚህ በሁለቱ የጎል ተሳትፎ መለኪያዎች 15 ጎሎች ላይ ደርሷል። የሊቨርፑሉ ሙሐመድ ሳላህ ብቻ ነው ከሱ የበለጠ ቀጥተኛ የጎል ተሳትፎ ያለው በዚህኛው የፕሪሚየር ሊግ season። ትላንትና አጋጣሚ ስለ ኦዴጋርድ እና ስለ ቡካዮ ሳካ አንድ ፕሮግራም ሰርተን ነበር። ጨዋታውን እያየሁ okay timely ነው፣ በጣም በጥሩ ጊዜ ነው ስለ እነሱ ያነሳነው እያልኩ እያሰብኩ ነበር። በኋላ ተመልሳችሁ ልታዩት ትችላላችሁ። ትላንትና የተሰራ የሁለቱ ተጫዋቾች መግባባት ለአርሰናል የስኬት ተስፋ ያለውን ትርጉም ለማንሳት የሞከርንበት ነው። በ12 ጨዋታዎች ነው እንግዲህ ቡካዮ ሳካ 15 የጎል ተሳትፎ ያለው፣ በየጨዋታው ከአንድ በላይ ማለት ነው። ደግሞ ያልተሰለፈባቸው ጨዋታዎች አሉ። ለምሳሌ የቦርንመዙ ጨዋታ ላይ በጉዳት ምክንያት አልነበረም። አሁን የእሱ የዚህ የውድድር ዘመን የጎል ተሳትፎ ብቻ 15 ጎሎች ላይ በቀጥታ መሳተፉ ማንቸስተር ዩናይትድ በዚህ የውድድር ዘመን ካስቆጠራቸው ድምር ጎሎች የበለጠ ነው። አሁን የውድድር ዘመኑን በጀመረበት የ assist rate የሚቀጥል ከሆነ ቲየሪ ኦንሪና ኬቨን ደብሮይን በጋራ 20 የፕሪምየር ሊግ assist ኦች አሏቸው። ሪከርዱ የሁለቱ ነው። ቲየሪ ኦንሪ በ2002 2003 የውድድር ዘመን አጥቂ ሆኖ 20 assist ኦች ነበሩት። ደግሞ በዚያ season የአጥቂ ዋናው ስራ ጎል ማስቆጠር እንጂ assist መስጠት አይደለም። 24 የፕሪሚየር ሊግ ጎሎችንም አስቆጥሯል። በዚያ የውድድር ዘመን 44 ቀጥተኛ የጎል ተሳትፎ ነበረው። በፕሪሚየር ሊግ ካሉ unique ሪከርዶች መካከል አንደኛው ነው። ግን ሳካ አሁን ገና በ12 የፕሪሚየር ሊግ ሳምንታት 10 assist ኦች አሉት። ከዚህ በፊት በፕሪሚየር ሊግ 10 assist ላይ ለመድረስ ጥቂት ጨዋታ የፈጀባቸው ተጫዋቾች አሉ። ከነሱ ተርታ ስሙ ተመዝግቧል። በእያንዳንዱ ጨዋታ በእያንዳንዱ season የማያቋርጥ እድገት እያሳየ ያለ ተጫዋች ነው። ግን የኦደጋርድ መምጣት ደግሞ አርሰናልን የተለየ ቡድን አድርጎታል። ያው የተጫዋቹን አስፈላጊነት እናውቅ ነበር፣ ግን አንዳንድ ጊዜ የአንድ ተጫዋች ማጉደልን የበለጠ የምንገነዘበው ከሜዳ በሚርቅበት ጊዜ ነው። ማርቲን ኦዴጋርድ ባለፉት ሶስት season ኦች፣ ከዚህኛው season በፊት የነበሩ ሶስት season ኦች ላይ በድምር በጉዳት ምክንያት ወይ በሌላ ምክንያት ከሜዳ የራቀው ለስድስት ጨዋታዎች ብቻ ነው በሶስት season። አሁን በዚህ season ብቻ ባለፈው August በደረሰበት ጉዳት ለኖርዌይ ብሔራዊ ቡድን ሲጫወት ሰባት ጨዋታዎች አልፈውታል። ስለዚህ አሁን ነው በደንብ ረጅም ጊዜ ከሜዳ የራቀው እና የእሱ አለመኖር ክፍተቱ ከዛ በኋላ በተለይ አርሰናል የጎል እድሎች በመፍጠር ጎሎች በማስቆጠር በኩል የነበረው ክፍተት በግልጽ ይስተዋል ነበር። በእርግጥ አንድ ተጫዋች ምንም ያህል አስደናቂ ቢሆን ይህንን ያህል ክፍተት ሊፈጥር ይገባ ነበር ወይ? ያለሱስ ሌላ ምን ፕላን አለ? ምክንያቱም ተጫዋቾች በተለያዩ ምክንያቶች በከባድ ጉዳት ከሜዳ በሚርቁበት ጊዜ ይህን ያህል dependent መሆን አለባቸው ወይ ትልልቅ ቡድኖች የሚል ጥያቄ እናነሳ ይሆናል። ግን በዛው ልክ ደግሞ የተጫዋቹን ጎላ ያለ አስፈላጊነት በድጋሚ አይተናል። አሁን አንዱ በሲቲ በኩል ለምሳሌ ከሰሞኑ የውጤት መንሸራተት ጋር ብዙ የሚነገረው የሮድሪ አለመኖር ነው። ሮድሪ ከኦደጋርድ ሌላ አይነት የተለየ skill set ያለው ተጫዋች ነው። ነገር ግን ሮድሪ ለሲቲ አስፈላጊ የሆነውን ያህል ኦደጋርድም ለአርሰናል አስፈላጊ መሆኑን ከጉዳት ከተመለሰበት ጊዜ ጀምሮ፣ ከቼልሲው የብሪጅ ጨዋታ ጀምሮ እያሳየ ያለው ብቃት ለዚህ በጣም በጣም ጥሩ ማሳያ ነው። የፍጹም ቅጣት ምት ጎልም አስቆጥሯል። እንግዲህ ወደ አርሰናል ከመጣበት ጊዜ ጀምሮ ነው የፍጹም ቅጣት ምቶች መምታት የጀመረው። ስምንት የፍጹም ቅጣት ምቶች መትቶ ስምንቱንም አስቆጥሯል። የፍጹም ቅጣት ምቱን ልምታ ብሎ የጠየቀኝ ራሱ ኦዴጋርድ ነው ብሏል ቡካዮ ሳካ። ያው ሳካ ነው የአርሰናል የፍጹም ቅጣት ምት መቺ። ነገር ግን ይሄ camaraderie፣ በአርሰናል ተጫዋቾች መካከል ያለ መተባበር ወይም የቡድን ስሜት ራስ ወዳዶች እንዳይሆኑ የሚያደርጋቸው ነው። ባለፉት ጥቂት ዓመታትም ሳካና ኦዴጋርድ የፍጹም ቅጣት ምቶችን ሲለዋወጡ እናያለን። አንዳቸው ለአንዳቸው የፍጹም ቅጣት ምት የመምታትን ኃላፊነት ሲተዉ እናያለን። ይሄ ጥሩ sense of togetherness፣ የትብብር የቡድን አንድነት ማሳያ ነው። ግን የፍጹም ቅጣት ምት ሪከርድ ጥሩ ነው በአርሰናል በኩል። አሁን በአርሰናል የፕሪምየር ሊግ ታሪክ በመጀመሪያ አጋማሽ ሁለት የፍጹም ቅጣት ምት ጎሎች ሲቆጠሩ ለመጀመሪያ ጊዜ ነው። እንግዲህ ባለፈው 32 ዓመት ቢያንስ በአንድ አጋማሽ፣ በተለይ በመጀመሪያ አጋማሽ ሁለት የፍጹም ቅጣት ምት ጎሎች አስቆጥሮ አያውቅም። ግን አስተውላችሁ እንደሆነ የቡካዮ ሳካ የፍጹም ቅጣት ምት ሪከርድ ግሩም ነው። ኦደጋርድም ሲመታ የፍጹም ቅጣት ምቶቹን አስተማማኝ ነው። ወይም በሁለቱ ተጫዋቾች በኩል ለመጨረሻ ጊዜ መቼ እንደሆነ የፍጹም ቅጣት ምት የሳቱት እርግጠኛ ረጅም ጊዜ ሆኗቸዋል። ሳካ ከዛ የዩሮ 2021 ፍጻሜ በኋላ ሌሎች የፍጹም ቅጣት ምቶች መትቷል። በዚሁ በዌስትሃም ሜዳ በ2022/23 የውድድር ዘመን አርሰናል 2-2 እንደተለያየ ታስታውሳላችሁ። መንሸራተት የጀመረ ሰሞን ማለት ነው። መጀመሪያ ከሊቨርፑል ጋር 2-0 እየመራ 2 እኩል ተለያየ። በሳምንቱ ከዌስትሃም ጋር 2-0 እየመራ 2 እኩል ተለያየ። ግን እዚያ ጨዋታ ላይ ጨዋታ 2-1 እያለ ሳካ ወደ 3-1 ማስፋት የሚችልበት እድል አግኝቶ ሳይጠቀምበት ቀርቷል። ግን እንደዚያም ሆኖ ሁልጊዜ ኃላፊነቶች ለመውሰድ የማይፈራ፣ በአጠቃላይ የፍጹም ቅጣት ምት የማስቆጠር ሬከርዱን በጣም ጥሩ ነው። ነገር ግን ሚኬል አርቴታ ራሱ እንዲህ አይነት የፍጹም ቅጣት ምት የእድል ጉዳይ ነው ብሎ ያለማመኑ ነገር ይሄ የበለጠ analytical አስተያየት ያለው ነው። ምክንያቱም በ pre-season አስተውላችሁ እንደሆነ አርሰናል ጨዋታዎች ካደረገ በኋላ ቢሸንፍም ቢያሸንፍም እነዛን የ pre-season ጨዋታዎች ቡድኖቹ በመለያ ምት ነው ጨዋታቸውን የሚጨርሱት። ባለፈው ክረምት የቅድመ ውድድር ዘመን የዝግጅት ጨዋታዎችም ላይ፣ በ2023 pre-season ም ላይ እንደዚሁ አርሰናል ያደረጋቸውን ጨዋታዎች የቋጨው በመለያ ምቶች ነው። ተጫዋቾቹን በልምምድ ሜዳ የፍጹም ቅጣት ምት መምታትን መለማመዳቸው የማይቀር ነው። ነገር ግን በ game state ውስጥ ሆኖ የ pre-season ጨዋታዎች ያን ያህል ከፍ ያለ pressure ያለባቸውም ባይሆኑ ግን 60፣ 70፣ 80 ሺህ ታዳሚ በአሜሪካ ግዙፍ ስቴዲየሞች ውስጥ ተመልካቾች ስቴዲየም ውስጥ ሲኖሩ ግን ያለው vibe የተለየ ነው። ልክ በዛ በጨዋታ ስነ ልቦና ውስጥ ሆኖ ተጫዋቾች የፍጹም ቅጣት ምት እንዲመቱ ያንን environment ለማስለመድ ይሞክራል። አሁን ባለፈው የውድድር ዘመን ታስታውሳላችሁ ከፖርቶ ጋር የተደረገውን የቻምፒየንስ ሊግ የሁለተኛ ዙር ጨዋታ አርሰናል ያሸነፈው በመለያ ምቶች ነበር። ሁሉም የአርሰናል ተጫዋቾች የፍጹም ቅጣት ምቶቻቸውን አስቆጥረዋል። የውድድር ዘመን ከመጀመሩ በፊት ከሲቲ ጋር የተደረገው የኮሚኒቲ ሺልድ ጨዋታን የሚያሸነፈው እንደዚሁ በመለያ ምቶች ነበር። ከዛ በኋላ ደግሞ እንዳነሳሁት በጨዋታ ውስጥ የአርሰናል ተጫዋቾች የፍጹም ቅጣት ምት የማስቆጠር ሬከርድ የተዋጣለት ነው እና የፍጹም ቅጣት ምትን በተመለከተ የሚኬል አርቴታ አስተያየት የእድል ጉዳይ ብቻ፣ የሎተሪ ጉዳይ ብቻ አይደለም፣ የፍጹም ቅጣት ምት ተጫዋቾች ሊለማመዱትና perfect ሊያደርጉት የሚችሉት ነገር ነው የሚለው አስተያየቱ በ pre-season ዝግጅቱም ታግዞ የአርሰናል ተጫዋቾች ሁለት ጎሎች አስቆጥረዋል። ትላንት የልምምድ ውጤት ነው ብዬ አምናለሁ። የሁለቱ ተጫዋቾች የፍጹም ቅጣት ምት ቴክኒክ የተዋጣለት መሆን ብቻ አይደለም። ለማንኛውም የመጀመሪያውን ጎል አርሰናል በማዕዘን ምት ነው ያስቆጠረው። ቅድም እንደጠቀስኩት የቆመ ኳስ ሬከርዳቸውን ሳነሳ ነበር። ካለፈው የውድድር ዘመን መጀመሪያ ጀምሮ እስከ ትላንት ጨዋታ ድረስ አርሰናል 20 የማዕዘን ምት ጎሎችን አስቆጥሯል። ጋብርኤል ደግሞ ለብቻው አምስቱን ጎሎች አስቆጥሯል። በዚህ የውድድር ዘመንም ያው በቀደም በስፖርቲንግ ሊዝበን ጨዋታ ላይ እንደዚሁ ጎል አስቆጥሮ ነበር። ግን በፕሪሚየር ሊግ ሲቲ ሜዳ ላይ ወይ ቶተንሃም ሜዳ ላይ እንደዚህ አይነት ሌሎች ቁልፍ ጎሎችን ሲያስቆጥር አይተናል። ትላንትና ደግሞ የዌስትሃም ሜዳ ላይ ጎል አስቆጥሯል። በሁለቱም ሪከርዶች አርሰናል እንደ ቡድን ባስቆጠራቸው 20 የማዕዘን ምት ጎሎች ካለፈው season ጀምሮ፣ ጋብርኤልም ባስቆጠራቸው አምስት ጎሎች የፕሪሚየር ሊግ መሪዎች ናቸው እና እንዳልኩት nuanced ነው የበለጠ። በፍጹም ቅጣት ምት ሳጥን ውስጥ ያለውን የተጫዋቾች movement ስታዩ ነው ምን ያህል ተጫዋቾቹ ከቆመ ኳስ አሰልጣኛቸው ጋር ብዙ ልምምድ እንደሰሩ የምታዩት። የአርሰናልን መከላከል በተመለከተ ግን፣ ዌስትሃም ወደ ጨዋታው የተመለሰበት የመጀመሪያ ጎልን በተመለከተ ግን ጥቂት ስለ ካላፊዮሪ ማንሳት ያለብን ይመስለኛል። ያው የሁለቱም ተጫዋቾች ስህተት ነው፣ የትሮሳርና የካላፊዮሪ። ነገር ግን ሪካርዶ ካላፊዮሪ በአጨዋወት ውስጥ እኔ ብዙ ጊዜ እንደምለው የሆነ ለየት ያለ skill set ያለው ተጫዋች ነው። Uniqueness አለው። አርሰናል ይህን ተጫዋች ከቦሎኛ ማምጣት የፈለገበትም አንደኛው ምክንያት የተለያዩ ቦታዎች ላይ መጫወት ይችላል። አሁን በመደበኝነት በሚጫወትበት የግራ ተከላካይ፣ የመሀል ተከላካይ፣ በ back two የሁለት ተከላካዮች የመሀል ተከላካዮች ጥምረት ወይም በ back three በሁለቱም ለጣሊያን ብሔራዊ ቡድን ሲያደርግም ለቦሎኛም ሲያደርግ እንዳየነው በዛ መንገድ መጫወት ይችላል። ቢያስፈልግ እንደ emergency መፍትሄ አማካይ ሁሉ መጫወት ይችላል። ሚኬል አርቴታ አማካይ አድርጎ ይጠቀምበታል ብዬ አልገምትም፣ ግን በእንቅስቃሴ ውስጥ invert ያደርጋል፣ ወደ መሀል ይገባል። ስለዚህ auxiliary midfielder ይሆናል። በየጨዋታው አማካይ ሆኖ የሚያሳልፋቸው ጊዜያት አሉ። ስለዚህ ተጫዋቹ በዚህ በኩል በታክቲኩ ለየት ያለ interesting ተጫዋች ነው። ግን ደግሞ ገና ወጣት አይደለም። መሞረድ ያለባቸው አንዳንድ የመከላከል ድክመቶች ግን አሉበት። ለምሳሌ አንዳንድ ጊዜ ይሄ በጀብድ በጣም aggressive የሆነና position ኑን ይተዋል፣ ወይም ያልተገባ tackle ይወርዳል፣ ወይም አንዳንድ ጊዜ ትኩረቱን ያጣል። አሁን ይሄ ጎል ሲቆጠር ያ የትኩረት ማጣትን የሚያሳይ ነው። በሌሎችም አንዳንድ አጋጣሚዎች ይሄ የበዛ aggression ኑ position ኑን እንዲስት፣ ቦታውን እንዲተው ሲያደርግ እናየዋለን። ሌላ ጊዜ ዚንቼንኮ የሚተችባቸው ነገሮች ናቸው። በመከላከል ከኳስ ጋር ያለውን ቴክኒካዊ ልህቀት የሚመጣጠን አይደለም የሚል። እኔ እንዲያውም ዚንቼንኮን በተመለከተ ጥቂት ለየት ያለ አስተያየት ነው ያለኝ። ዚንቼንኮ እኮ አማካይ ነው ነው የኔ አስተያየት። ለሀገሩ ብሔራዊ ቡድን፣ ለዩክሬን ብሔራዊ ቡድን ሲጫወት አማካይ ሆኖ የሚጫወት ነው። አማካይ ሆኖ የሚጫወትን ተጫዋች ተከላካይ አድርጋችሁ የምትጠቀሙ ከሆነ ተጫዋቹ ሲጀመር ተከላካይ አይደለምና መሰረታዊ የመከላከል ድክመቶች ታገኙበታላችሁ። ባህሪያዊ ነው ብዬ አስባለሁ። ኦደጋርድን fullback አድርጋችሁ ብትጠቀሙ ያለ ቦታው ነውና የሚጫወተው። አማካይ ሆኖ መጫወትና የግራ ተከላካይ ሆኖ መጫወት በጣም የተለያየ skill የሚጠይቁ በመሆናቸው የተነሳ ተመሳሳይ ድክመት እናያለን። ልክ ነው፣ የአርሰናል ደጋፊዎች ዚንቼንኮ ላይ confidence የላቸውም። በተለይ ካለፈው የውድድር ዘመን ወዲህ የተጫዋቹ ብቃትም እየወረደ፣ ያው ጉዳትም ደጋግሞ እየፈተነው ስለሆነ፣ ነገር ግን የካላፊዮሪ መምጣት አንደኛው በአርሰናል ደጋፊዎች በኩል እዛ ቦታ ላይ አስተማማኝ ተጫዋች አልነበረንም የሚል ቅሬታ ስለነበር ያንን ቦታ እንዲሸፍን ታስቦ ነው የመጣው። በጣም ጥሩ እየተጫወተ ነው ያለው። እሱን credit መውሰድ አልፈልግም። ግን በአንዳንድ አጋጣሚዎች ግን ምናልባት በዚህ እድሜ ያለ አሁንም ለተከላካይ በተለይ በጣም ወጣት ነው። ተከላካዮች የበለጠ በብስለት፣ ጨዋታን በተሻለ ሁኔታ በመረዳት፣ በማንበብ እየጎለበቱ የሚመጡት እድሜያቸው እየጨመረ ሲመጣ ነው። ስለዚህ ምናልባት በሱ የተጫዋችነት እድገት ውስጥ የመጀመሪያዎቹ ዓመታት ላይ ስለሆነ ያለው፣ ባለፈው የውድድር ዘመን ለምሳሌ የመጀመሪያ ሙሉ የሴሪያ season ኑ ነው ለአንድ የሴሪያ ቡድን በመጀመሪያ አሰላለፍ ውስጥ እየገባ ሲጨርስ። ከ18 ወር በፊት በስዊዘርላንድ ሊግ ይጫወት የነበረ ተጫዋች ነው። ከሮማ ከለቀቀ በኋላ ወደ ስዊዘርላንድ ሱፐር ሊግ ስለነበር የተጓዘው። በትልቅ ክለብ ደረጃ ደግሞ የመጀመሪያ season ኑ ነው። የአውሮፓ ዋንጫው ሊጀመር እኮ ሳምንት እስኪቀረው ድረስ ለጣሊያን ብሔራዊ ቡድን ተጠርቶ የሚያውቅ ተጫዋች አይደለም። ስለዚህ ገና በተጫዋችነት፣ በ professional ተጫዋችነት ህይወቱ የመጀመሪያዎቹ ዓመታት ላይ ነው ያለው። ስለዚህ በዚህ የእድገት ደረጃ ላይ ያለ ተጫዋች የሚሰራቸው ሕጸጾች ይሰራ ይሆናል። ግን ያ ጎል ሲቆጠር ሌላም ጊዜ አስተውለን ስለምናውቅ እንደው በሱ ግልጽ ስህተት የተቆጠረ ብዙ ጎል ላይኖር ይችላል። ግን አንዳንድ ጊዜ የተጫዋቹ የቦታ አያያዝ የበለጠ coaching የሚፈልግ እንደሆነ ማየት ይቻላል። ይህንን አስተውያለሁ በእኔ በኩል። ምናልባት ከዚህ የተለየም ከዚህ የሚስማማ አስተያየት ካላችሁ ልትልኩልን ትችላላችሁ። ግን ቅድም እንዳነሳሁት የአርሰናል የሰሞኑ የውጤት ማንሰራራት በሁለቱ ተጫዋቾች በማርቲን ኦዴጋርድ እና በቡካዮ ሳካ የላቀ ብቃት ላይ መገኘት የተሳለጠ ያለ ነው። በዚህ የውድድር ዘመን ምናልባት የአርሰናል መጥፎ form የታየበት ጨዋታ የቦርንመዙ ጨዋታ ሊሆን ይችላል። አርሰናል 2-0 የተረታበት ጨዋታ። በዛ ጨዋታ ላይ አርሰናል ለአንድ ሰዓት በ10 ተጫዋች ነው የተጫወተው። ከሳሊባ በቀይ መውጣት በኋላ ገና ግማሽ ሰዓት ጨዋታው እንደሄደ ነው ተጫዋቹ በቀይ የወጣው። ነገር ግን ያ 30 ደቂቃ ውስጥ አንድ የተገነዘብነው ነገር ቦርንመዝ ቀላል ተፋላሚ ባይሆንም፣ ሲቲንም ሲያሸንፍ ብናይም፣ ነገር ግን የመጀመሪያው 30 ደቂቃ ላይ የአርሰናል ማጥቃት እጅግ ተዳክሞ ያየንበት ነበር። በዛ ጨዋታ ላይ ሁለቱም ተጫዋቾች አልነበሩም። በእኔ እምነት በማጥቃቱ በኩል የአርሰናል ደካማው performance የታየበት ያ ጨዋታ፣ በተለይ በዛ ሳሊባ ሜዳ ውስጥ በነበረበት በ11 ለ11 ተጫዋች ሳይጎድል አርሰናል ጨዋታውን በጀመረበትም ጊዜ ሀሳብ አጠር ነው። የሁለቱ ተጫዋቾች አለመኖር የሚፈጥረውን ልዩነት ያየንበት ነው። አሁን ሁለቱም ደግሞ ሲመለሱ ሰሞኑን የምናየው አይነት form እያየን ያለ ነው። የሳካ ብቃት ምንም ጥያቄ የሚነሳበት አይደለም። እንዳነሳሁት 15 ጎሎች ላይ በቀጥታ ተሳትፏል። 40 ሙከራዎች አድርጓል። 36 የጎል እድሎችን ለቡድን ጓደኞቹ ፈጥሯል። ነገር ግን በሁለቱ ተጫዋቾች መካከል ያለውን ኬሚስትሪ በተመለከተ ትላንት ያነሳሁትን አንድ ነጥብ reinforce ለማድረግ፣ ለምሳሌ አንደኛው ጎል ሲቆጠር በጣም በሚያስደንቅ ሁኔታ ነው አይደለም ኦዴጋርድ ለሳካ ኳሱን የሰጠው። የኦደጋርድ አንደኛው ችሎታ space የቱጋ እንዳለ መገንዘብ ነው። ክፍት ቦታ የቱጋ እንዳለ መገንዘብ ነው። ይሄ በጣም ጥሩ ምንድነው peripheral view ነው የሚሉት፣ በደንብ ማየት ይችላል። የሜዳውን ክፍል scan ማድረግ ይችላል። ስለዚህ ያንን space ያስተውላል፣ አስቀድሞ recognize ያደርጋል የቱጋ space እንዳለ። በቀደም ከስፖርቲንግ ሊዝበን ጋር በነበረው ጨዋታ ይህንን በተደጋጋሚ ሲያደርግ አይተናል። ትላንትና በዌስትሃሙም ጨዋታ በድጋሚ ደግሞታል። Space የቱጋ እንዳለ ማወቅ፣ spatial awareness የሚሉት። ነገር ግን ሳካ ደግሞ space attack ማድረግ ይችላል። ክፍት ቦታ ሲኖር ያንን ቦታ በሚገባ ማጥቃት ይችላል። ስለዚህ ያንን ክፍት ቦታ ለማጥቃት ደግሞ የኦደጋርድ አይነት space ቀድሞ መገንዘብ የሚችል ተጫዋች አብሮት መኖር በጣም ጠቃሚ ነው። አሁን በትላንትናው ጨዋታ በሶስተኛው የሜዳ ክፍል የኦደጋርድን ያህል ብዙ pass ያደረገ ተጫዋች የለም። 27 pass ኦች ነው ያደረገው። ከዚያ ሳካ 24 pass ኦች አድርጓል። በቀደም ከስፖርቲንግ ሊዝበን ጋር በነበረው ጨዋታ የአርሰናል ማጥቃት 65% ይከናወን የነበረው በቀኝ በኩል ነው ስንል ነበር። በቀኝ በኩል ኦዴጋርድ የቀኝ 8 ቁጥር ነው፣ right eight የሚሉት። ሳካ የቀኝ ክንፍ ተጫዋች ነው። ከዛ ደግሞ ብዙ overlap የሚያደርገው ቲምበር ከዚህ በፊት ቤን ዋይት ይወጣ የነበረውን አይነት ኃላፊነት ይወጣል። ሁለቱ ተጫዋቾች መተያየት ሳያስፈልጋቸው በ telepathy፣ ያለ መነጋገር፣ ያለ መተያየት የሚግባቡ ተጫዋቾች ወደ መሆን ከፍ ብሏል ደረጃቸው አሁን። እና በዚህ መንገድ የሚቀጥሉ ከሆነ ከፕሪሚየር ሊግ famous የሁለት ተጫዋቾች ጥምረት መካከል አንዱ የእነዚህ ተጫዋቾች መሆኑ አይቀርም። የሚገርም መናበብ ያላቸው ናቸው። ደግሞ ያ ጥሩ spirit ም አለ። ሁለት ለቡድኑ ግድ የሚላቸው ናቸው። አንደኛው አምበል ነው ኦዴጋርድ። ኦዴጋርድ በሌለባቸው ጨዋታዎች ቡካዮ ሳካ አምበል ሆኖ ሲገባ አይተናል። ሳካ ደግሞ የአርሰናል ልጅ ነው። ከክለቡ አካዳሚ ውስጥ የወጣ፣ I think ከ7 ዓመቱ ጀምሮ በክለቡ አካዳሚ ያደገ የሄል ኤንድ ፍሬ ነው። ሁለቱም ከሜዳቸው ውጭ ያላቸው professional ጠባይ የሚያስደንቅ ነው። ኦደጋርድም ራሱ አርብ ዕለት በነበረው ጋዜጣዊ መግለጫ ሚኬል አርቴታ ሲናገር እንዴት ነው ከእንደዚህ አይነት ረጅም ጉዳት አገግሞ የመጣ ተጫዋች በዚህ ፍጥነት ድንቅ ብቃቱ ላይ መገኘት የቻለው ብለው ሲጠይቁት ተጫዋቹ ያለውን professional ሕይወት የሚያሳይ ነው ብሎ ነበር የመለሰው። ምክንያቱም ሁሉም ተጫዋች በዚህ ፍጥነት ከእንደዚህ አይነት ጉዳት አገግሞ በእንደዚህ አይነት form ላይ ቶሎ አይገኝም። ቡካዮ ሳካም ከሜዳ ውጭ ያለው ሕይወት እንደዚሁ ከፍ ያለ ዲሲፕሊን ያለበት ነው። ቡካዮ ሳካን በተመለከተ አሉታዊ ርዕስ አንድ ጊዜ እንኳን አንብበን እናውቃለን? ኦደጋርድን በተመለከተ ሁለቱም እንደዚህ አይነት kindred spirits ናቸው። በጣም ጥሩ የሚግባቡ ናቸው። ግን ሁለት ተመሳሳይ ባህሪ ያላቸው ሁለት ቁጥቦች ናቸው። ኦዴጋርድ ለአምበል አምበሎች እንዲወጡ ከምንፈልገው ኃላፊነት በጩኸት ከመምራት ከምናምን ጋር ካየነው ለምሳሌ እንደዚህ አይነት አምበል አይደለም። የበለጠ በምሳሌ የሚመራ ነው። ብዙ የሚተጋ ነው። Style ም ብቻ ሳይሆን steel አለው እላለሁ እኔም። እንዲያው ያ ብረትነት፣ ያ ተፋላሚነት አለው። ምክንያቱም የአርሰናልን የ pressing statistics ኦች ብታዩ ብዙ ፕሬስ የሚያደርገው ተጫዋች ብዙ ኪሎ ሜትር ከሚሸፍኑ ተጫዋቾች መካከል አንዱ እርሱ ነው። ስለዚህ በምሳሌ ይመራል። አምበላቸው በቴክኒክ ላቅ ያለው ተጫዋች እንደው ይሄ መትጋትን መልፋትን የሚጠይቀውን ስራ ሲሰራ ካዩ ሌሎችም ተጫዋቾች ይከተሉታል ማለት ነው። Leading by example የሚሉት እንዲህ ያለው ነገር ነው። ሳካም ደግሞ ተመሳሳይ ነው። ተመሳሳይ የቴክኒክ ችሎታው ላቅ ያለ ተጫዋች ግን ደግሞ ለቡድኑ የሚታገል ተጫዋች፣ የሁለት የቡድን ተጫዋቾች ጥምረት ነው። አሁን ይሄ እንደው ቴክኒካዊ መግባባታቸው ብቻ ሳይሆን ተመሳሳይ professional ጠባይ ያላቸው ተጫዋቾችም ናቸው። ስለዚህ ሁለቱ መካከል የላቀ መግባባት አለ። የአርሰናል የውጤት ተስፋ የተመሰረተበት ግንኙነት የሁለቱ ተጫዋቾች የሜዳ ውስጥ ግንኙነት ነው። በፕሪሚየር ሊግ ትላንትና ሳካ ያስመዘገበውን assist ቅድም ስጠቅስ ነበር። ከሱ ባነሰ ጊዜ ውስጥ 10 assist ላይ ቀድሞ የደረሱ ተጫዋቾች በፕሪሚየር ሊግ ታሪክ ሶስት ብቻ ናቸው። ሃሪ ኬን፣ ሴስክ ፋብሪጋስ እና ሜሱት ኦዚል። እነዚህ ሶስት ተጫዋቾች ብቻ ናቸው 10 assist ላይ ለመድረስ ከቡካዮ ሳካ ያነሰ የጨዋታ እድሜ ያስፈለጋቸው። ከዛ ደግሞ ጨዋታው ላይ ሌላ ያስተዋልነው ነገር የፍጹም ቅጣት ምቱ ለኦደጋርድ መስጠቱ ያለውን የቡድን መንፈስ camaraderie ውን የሚያሳይ ነው አልኩኝ። ግን በሌላ አጋጣሚ ደግሞ ዩሬን ቲምበር ከኤመርሰን ፓልሜሪ ጋር የነበረው አንድ ክስተት ነበር አይደለም? እዛ ክስተት ላይ ፓልሜሪ ጥፋት ከሰራ በኋላ እንደገና ረገጠው ቲምበርን። ይህንን አይቶ ዝም ማለት አልቻለም። ቁጥብና ዝምተኛ ጠብ ውስጥ የሚገኝ ተጫዋችን ባይሆን ነገር ግን የቡድን ጓደኛው በሌላ የተጋጣሚ ቡድን ተጫዋች እንዲህ አይነት ጥቃት ሲፈጸምበት ቆሞ ለማየት የሚፈቅድ አልነበረም። ከራሱ የተለመደ የእርጋታ ባህሪ ወጣ ብሎ ምን እንደምታደርገው ብሎ የተጋጣሚ ቡድን ተጫዋች ደግሞ ሲጋፈጥ አየን። ቢጫ ካርድ ተመልክቷል። በዛ ግን ያ ቢጫ ካርድ በእኔ እምነት symbolic ነው፣ ለቡድን ጓደኛው ስለቆመ ነው። በኋላ የተጫዋቾቹ አስፈላጊነት ደግሞ የምታውቁት የመጨረሻዎቹን 16 ደቂቃዎች ሁለቱንም ተጫዋቾች ቀይሮ አስወጥቷቸዋል። አሰልጣኝ ሚኬል አርቴታ ረቡዕ ዕለት ትልቅ ጨዋታ ከማንቸስተር ዩናይትድ ጋር ስለሚጠብቀው ማለት ነው። ቅድም የቆመ ኳስን ጉዳይ እያነሳው ነበር። የቆመ ኳስን ጉዳይ በተመለከተ ካለፈው የውድድር ዘመን ጀምሮ ከጋብርኤል በላይ ብዙ የ set piece ጎሎችን ያስቆጠረው ሮበርት ሌቫንዶቭስኪ ብቻ ነው ከባርሰሎና። አሁን በፕሪሚየር ሊግ ታሪክ ብዙ ጎሎች እያስቆጠሩ ካሉ ተከላካዮች መካከል የእሱን ያህል ብዙ ጎል ያስቆጠረ የለም። ወደ አርሰናል ከመጣበት ጊዜ ጀምሮ 17 ጎሎችን በፕሪሚየር ሊግ ብቻ አስቆጥሯል። አሁን የአርሰናል የፍጹም ቅጣት ምት የ set piece routine፣ እነዛ ቅድም የጠቀስኳቸው movement ኦች፣ አሁን በሌሎች ጨዋታዎች ላይ ደግሞ ቤን ዋይት ሲኖር የተጋጣሚውን ቡድን የፍጹም ግብ ጠባቂ ነበር block ያደርግ የነበረው በራሱ 6 ከ50 ውስጥ። ሌሎች ተጫዋቾች የተጋጣሚውን ቡድን mark እንዲያደርጉ የሚጠበቁ ተጫዋቾችን movement block ያደርጋል። ቢያንስ በፕሪሚየር ሊግ ይሄ ይሰራል። በአውሮፓ ቻምፒየንስ ሊግ ጨዋታዎች ላይ በተለይ ባለፈው የውድድር ዘመን ከፖርቶ ጋር በተደረገው ጨዋታ አርቢትሮች የተጋጣሚውን ቡድን ተጫዋቾች block አድርጋቸዋል ብለው ካሰቡ የቅጣት ምት ቶሎ እንደሚሰጡ አስተውለናል። ግን በፕሪሚየር ሊግ ይሄ ይፈቀዳል። በአብዛኛው ከስንት አንድ ጊዜ ነው የተጋጣሚውን ቡድን marker ኦች block አድርጋቸዋል በሚል የቅጣት ምት የሚሰጡት አርቢትሮቹ። ስለዚህ እቺ በእንግሊዝ እግር ኳስ ውስጥ ያለችዋን የአርቢትሮች አካሄድ አርሰናል በሚገባ ነው የሚጠቀምባት። ስለዚህ የእነዚህ ተጫዋቾች አጠቃላይ movement ደግሞ ጋብርኤል ወደ ጎል ሲሞክር በጭንቅላቱ ሲገጭ ያ ሙከራ ወደ ጎልነት ለመቆጠር ያለው እድል በጣም ሰፊ ይሆናል። በአንድ ጥሩ ምሳሌ ለመግለጽ ልሞክር። እኔ ብዙ xG እወዳለሁ፣ ያሰለቻችሁ ከሆነ ይቅርታ። ግን performance ን analyze ለማድረግ ከሚጠቅሙ የቅርብ ጊዜ modern የእግር ኳስ የ performance መለኪያ ሜትሪኮች መካከል አንደኛው ስለሆነ ነው የምጠቀምበት። በፊት አሰልጣኞች ብቻ ነበር የሚያውቁት፣ አሁን ታዳሚውም ያውቀዋል። ለዚህ ነው በቅርብ ጊዜ ቶማስ ቱኸል ሰው ስላወቀ ስለ xG ደስ ይለኛል። ምክንያቱም አንዳንድ ጊዜ ቡድናችንን በተመለከተ ብዥታ ውስጥ እንገባና በኋላ ከምናጠናቸው ሜትሪኮች መካከል አንደኛው የ xG metric ነው። የተጋጣሚ ቡድን እኛ ላይ የፈጠራቸው የጎል እድሎች በጥራት ምን ያህል ነው፣ እኛስ የፈጠርነው የጎል እድል ጥራት ምን ያህል ነው የሚለውን ለመለካት እንጠቀምበታለን። እኛ ብቻ ነበር እናውቅ የነበረው፣ አሁን ግን ህዝቡም አውቆታል። ስለዚህ ጥሩ ነው የሚል አስተያየት ይሰጡ ነበር። እንግዲያስ እኛም ብዙ ብንጠቀመው ጥሩ ነው፣ በማያሰለች መጠን ማለት ነው። ግን ይህንን ማንሳት የፈለግኩት ከምን አንጻር ነው? ለምሳሌ በአምስቱ የአውሮፓ ሊጎች የማዕዘን ምት ተመቶ ያንን የማዕዘን ምት የሚገጨው ቡድን ከእያንዳንዱ ሙከራ የሚያገኘው የኤክስጂ መጠን ከ0.1 እስከ 0.11 ነው average ኡ። እያንዳንዱ ሙከራ የ xG value አለው። ከ0.1 እስከ 0.9 ነው የሚቀመጠው ወይም እስከ 0.8 ካልተሳሳትኩ ከ0.8 ነው። ለዚህ ነው እያንዳንዱ ሙከራ የሆነ የ xG ዋጋ የሚወጣለት። አሁን በ average የማዕዘን ምቶች ወደ ጎል ሲገጩ እንዳነሳሁት ከ0.1 እስከ 0.11 ነው። ስለዚህ ያን ያህል ከፍ ያለ የ xG value የለውም ማለት ነው። ጋብርኤል ሲገጭ ግን ወደ 0.16 ከፍ ይላል። ይሄ የእሱን የአየር ላይ ኳስ ብልጫ ያሳየናል። በዛው ልክ ደግሞ የአርሰናል የፍጹም ቅጣት ምት ሳጥን የሌሎቹ ተጫዋቾች movement እሱ ነፃ ቦታ ላይ mark ሳይደረግ ለመግጨት በሚያስችል ሁኔታ ውስጥ እንዲገኝ እድል ይሰጠዋል ማለት ነው። የቡድን ስራ ነው የሚባለው በዚህ የተነሳ ነው። የቡድን ስራ ነው እና ለዚህ ነው ያለ ምክንያት አይደለም ብዙ የቆሙ ኳሶች ጎሎችን አርሰናል የሚያስቆጥረው፣ የልፋት፣ የልምምድ ሜዳ ትጋት ውጤት ነው። 2024 ለአርሰናል እንደምታውቁት ከዱባይ መልስ መቼስ ከሜዳ ውጭ በተደረጉ ጨዋታዎች ብዙ ጎሎች እያስቆጠረ ይወጣል። በ2024 አሁንም ወደ አንድ ወር ገደማ አለ አይደለም፣ ገና December 1 ነው። አሁን አምስት እና ከዛ በላይ ጎሎችን በአምስት የተለያዩ ከሜዳ ውጭ በተደረጉ ጨዋታዎች ጎል አስቆጥሯል። ይሄ ደግሞ በእንግሊዝ እግር ኳስ ታሪክ በአንድ የ calendar ዓመት ይህንን ያደረገ ሶስተኛው ቡድን ብቻ ያደርገዋል። አሁን ይህንን ያደረጉት ሌሎቹ ቡድኖች ከምዕተ ዓመት በላይ ሆኗቸዋል። አንደኛው ሰንደርላንድ ነው 1892፣ ሁለተኛው ማንቸስተር ሲቲ ነው 1937። ስለዚህ ከዛ በኋላ እንግዲህ አርሰናል 2024 ላይ በአምስት የተለያዩ ከሜዳ ውጭ በተደረጉ ጨዋታዎች አምስትና ከዛ በላይ ጎሎችን አስቆጥሯል። የተወሰኑ stat ኦች ላንሳና ልጨርስ። የተወደዳችሁ፣ ቡካዮ ሳካ ባለፉት ሶስት ጨዋታዎች ሰባት ጎሎች ላይ በቀጥታ ተሳትፏል። ትላንት ሁለት assist ኦችና አንድ ጎል፣ የፍጹም ቅጣት ምት የተገኘበት ምክንያት እሱ ላይ የተሰራ ጥፋት ነው፣ ግን እሱን አልጠቅሰውም። ሶስት ቀጥተኛ የጎል ተሳትፎ ነበረው። ከስፖርቲንግ ሊዝበን ጋር ጎልና assist፣ ከኖቲንግሃም ፎረስት ጋር ጎልና assist ነበረው። ስለዚህ በቅርብ ሳምንታት ያለውን form ይገልጻል። ኦዴጋርድ እንዳነሳሁት በሶስተኛ ሜዳ ክፍል ብዙ pass ያደረገው ተጫዋች እሱ ነው። አምስት ጊዜ ኳስ ቀምቷል። አንድ ጎል አስቆጥሯል። ሁለት የጎል እድሎችንም ፈጥሯል። Stat ኡን ብታዩት የሳካን ያህል በጣም አስደናቂ ላይሆን ይችላል፣ ግን ሳካ እንዲጎላ የእሱ መኖር ጥቅሙ የላቀ ነው። ምንም ጥያቄ የሚነሳበት አይደለም። የአርሰናል ከሜዳ ውጭ ያለን record በጎሎች ሳነሳ ነበር፣ ግን በነጥብ ደግሞ ካየነው በ2024 አርሰናል ነው ከሜዳ ውጭ ብዙ ነጥብ ያገኘው ቡድን 36 ነጥብ፣ ሲቲ 35፣ ሊቨርፑል 31 ነጥቦችን አግኝተዋል። ቡካዮ ሳካ በአምስቱ የአውሮፓ ሊጎች የመጀመሪያው ተጫዋች ነው በ assist double digit ላይ ደረሰ። ከሱ ቀጥሎ ያለው አሁን አርሰናል ለላሲዮ የሰጠው፣ በውሰት የሰጠው፣ ላሲዮ ዝውውሩን ቋሚ ማድረግ አማራጭ ያለው ኑኖ ታቫሬሽ ስምንት የመጨረሻ ኳሶች አቀብሏል። ከዛ ላሚን ያማልና ኦማር ማርሙሽ ሰባት ሰባት assist ኦች አሏቸው። ሃሪ ኬን፣ ዦዋ ኔቬሽ፣ ራፊኛና ሞሐመድ ሳላህ ስድስት ስድስት assist ኦች ያስመዘገቡ ተጫዋቾች ናቸው። ስለዚህ በአውሮፓም በዚህ መንገድ ይመራል ማለት ነው። አርሰናልም በ2024 ለዘጠነኛ ጊዜ ነው በፕሪሚየር ሊግ በአንድ ጨዋታ ሶስት እና ከዛ በላይ xG አስመዝግቦ ሲወጣ። የሚቀጥለው ሳምንት በጣም ቁልፍ ነው። ሊቨርፑል በተለይ ከሲቲ ጋር በሚደረገው ጨዋታ ነጥብ የሚጥል ከሆነ አርሰናል በሚገባ ወደ ዋንጫ ፉክክሩ መመለሱን ያውጃል። 9 ነጥብ ርቀት ነው ያለው ከሳምንቱ ጨዋታዎች መጀመር አስቀድሞ አሁን ወደ ስድስት አጥብቦታል። ግን የሚቀጥለው ሳምንት ደግሞ በተለይ እንደኛ አይነት ሀገር ውስጥ ባሉ ደጋፊዎች በጣም የሚወደዱ ሁለት ቡድኖች በኤምሬትስ ጨዋታቸውን ያደርጋሉ። አርሰናል ማንቸስተር ዩናይትድን፣ በአዲሱ አሰልጣኝ ሩበን አሞሪም የሚሰለጥነውን ዩናይትድን ረቡዕ ምሽት በሚደረግ ጨዋታ ያገኛል። ከዛ አስቀድሞ እንግዲህ በሁለተኛው አጋማሽ የበለጠ የጨዋታ management ነው። የሁለቱንም ጨዋታዎች ካያችሁ፣ የስፖርቲንግ ሊዝበንንም የዌስትሃምንም ጨዋታ ካያችሁ በሁለቱ ጨዋታዎች ነው አርሰናል በመጀመሪያዎቹ አጋማሾች በርካታ ጎሎችን ያስቆጠረው። ሁለተኛው አጋማሽ፣ የሁለቱም ጨዋታዎች ሁለተኞቹ አጋማሾች የበለጠ የጨዋታ management አጋማሾች ነው የነበሩት። በሆነ መንገድም ለዩናይትድ ጨዋታ የበለጠ ጉልበት ለመቆጠብ የሚጠቅም ነው። አርሰናል የ24 ሰዓት advantage አለው። አሁን ባለፈው ማክሰኞ አይደለም የቻምፒየንስ ሊግ ጨዋታውን ያደረገው፣ ከማክሰኞ በኋላ ቅዳሜ ተጫወተ። ከቅዳሜ እስከ ሮብ ከዩናይትድ አንጻር ካየነው የአንድ ቀን advantage አለው። ዩናይትድ የሐሙስና የእሁድ ጨዋታ ካደረገ በኋላ ነው እንደገና ረቡዕ የሚጫወተው። ስለዚህ አርሰናል በዚህ በኩል ተጨማሪ የ recovery ጊዜ ነበረው። ደግሞ ብዙ ጉዞ አላደረገም። እንደምታውቁት በቅርብ ጊዜ ባለፈው በሜዳው ነው ከኖቲንግሃም ፎረስት ጋር የተጫወተው። በእርግጥ ወደ ፖርቱጋል ለቻምፒየንስ ሊግ ጨዋታ ተጉዟል። ግን በዌስትሃም ጨዋታ እዛው ለንደን ውስጥ የተደረገ ጨዋታ ስለሆነ ብዙ travel አያደርግም። ደግሞ ረቡዕ ዕለት እዛው ለንደን ውስጥ በሜዳው ነው ከማንቸስተር ዩናይትድ ጋር ጨዋታውን የሚያደርገው። ጉዳቶችን በተመለከተ የመጀመሪያው አጋማሽ ላይ የፍጹም ቅጣት ምት ሲሰጥ ሉካስ ፋቢያንስኪ በሰራው አንድ ጥፋት ነው አይደለም የአርሰናል አምስተኛ ጎል በቡካዮ ሳካ የፍጹም ቅጣት ምት የተቆጠረው። ያ ጥፋት ከተሰራበት በኋላ የተወሰነ የህመም ስሜት ነበረው፣ መወዛገብ ነገር ነበረው። ከዚያ ሁለተኛው አጋማሽ ሲጀመር ሚኬል አርቴታ የተጫዋች ለውጥ አድርጓል። ቀይሮ አስወጥቶታል። በሱ ፈንታ ነው ያኩብ ኪቪዎር ተቀይሮ የገባው። ነገር ግን concussion አይመስልም፣ ጭንቅላቱ ላይ ጉዳት ቢደርስበትም ሚኬል አርቴታ እንዲህ አይነት ነገሮችን በተመለከተ ቶሎ ጥንቃቄን መምረጥ የመረጠ ይመስላል። ታስታውሱ እንደሆነ ከኢንተር ጋር በነበረው ጨዋታም በቻምፒየንስ ሊግ ልክ በተመሳሳይ ያን ሶመር ጥፋት ፈጽሞ ነበር። የፍጹም ቅጣት ምት አልሰጡም አርቢትሩ፣ ግን ሚኬል ሜሪኖ ላይ ጥፋት ፈጽሞ ነበር። ከዚያ ከሁለተኛው አጋማሽ በኋላ አልተመለሰም ተጫዋቹ። የተጫዋች ለውጥ አደረገ አርቴታ። ተጫዋቾች ጭንቅላታቸው ላይ ጉዳት ከደረሰ ቶሎ የማስወጣት ልማድ አለው። ጋብርኤልንም ያንን ያደረገው አሁን በ concussion protocol አይመስለኝም። Concussion ከሆነ የግድ አንድ ጨዋታ እንዲያልፈው ይገደዳል። ግን concussion አይደለም። ስለዚህ ጋብርኤል ለጥንቃቄ ሲባል የተደረገ ነው። በቅርብ ጊዜም ከጉዳት ጋር መጠነኛ ትግል እንደነበረው ታውቃላችሁ። አሁን ተጫዋቹ በትላንትናው ጨዋታ ተቀይሮ የወጣበት ዋናው ምክንያት ለጥንቃቄ፣ የጨዋታው ሁኔታ 3 የጎል margin ም ስለነበረው፣ 5-2ም እየመራ ስለነበር ሚኬል አርቴታ ለቡድኑ እጅግ አስፈላጊ ከሆኑ ተጫዋቾች መካከል አንደኛው የሆነውን ጋብርኤልን የበለጠ መጠንቀቅ የፈለገ ይመስላል። ስለዚህ ቀይሮ ያስወጣው በጉዳት የተነሳ ሳይሆን በጥንቃቄ ምክንያት ነው። ስለዚህ በዩናይትድ ጨዋታ ላይ ይሰለፋል። ተጫዋቾችን በተመለከተ squad ኡን manage ማድረግ እያደረገ ያለበት መንገድ መደነቅ ያለበት ይመስለኛል። ቅድም እንዳነሳሁት 14 15 ደቂቃ ሲቀረው ነው ኦደጋርድንና ሳካን ያስወጣቸው። ባለፉት ጥቂት ዓመታት ኦዴጋርድ ብዙ ጨዋታዎች ላይ፣ ሳካ ብዙ ጨዋታዎች ላይ 90 ደቂቃ ይጫወቱ ነበር። ግን በተለይ በዚህ ውድድር ዘመን የደረሰው የጉዳት ብዛት ሚኬል አርቴታ በተለይ ውጤቱን secure እንዳደረገ ሲያምን ቶሎ ተጫዋቾቹን ቀይሮ የማስወጣት፣ ለተጨማሪ workload ም ለተጨማሪ ጉዳትም እንዳይጋለጡ ለማድረግ ጥንቃቄ ያደርጋል። ይህም አንድ በጎ ነገር ሊሆን ይችላል። ለማንኛውም አርሰናል ወደ ድል እና ወደ ጥሩ form ተመልሷል በጥሩ ጊዜ። ከዚያ በኋላ እንግዲህ የሚቀጥለው ሳምንት ትልቅ ጨዋታ የሚደረግበት ነው። ጊዜው ሲደርስ ደግሞ በሰፊው እናነሳዋለን ማለት ነው።